بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين። طيب፣ ቡና ሲፈላ አወል ጀባ ቀዋ ጀባ ይባላልና ያ ሳይባል አይቀዳም። ከዛም ደግሞ ዱዓ ይደረጋል፣ ዱዓ ተቀባይነት አለው ይባላልና እንዲሁም ደግሞ አድሮሱ አርሽ በላይ ሄዶ ዱዓችን አላህ ዘንድ ይደርሳል፣ አድሮሱ ከአርሽ በላይ ይሄዳል ለማለት ነውና እና ቡና በተፈላ ቁጥር እንዲህ ይባላል። ይሄ ነገር እንዴት ይታያል ነው። ሐቂቃ እንዲህ አይነት ኹራፋቶች ልንርቃቸው ይገባል። ብዙ ከዚህም በላይ የሚሏቸው ነገራቶች አሉ። ቡና በተፈላ ቁጥር፣ ምግብ በቀረበ ቁጥር የሚደረጉ ብዙ ቢድዓዎች፣ ብዙ አልባሌ የሆኑ ከንቱ የሆኑ እምነቶች አሉ። ምንም መሰረት የሌላቸው ማለት ነው። ለእንዲህ አይነት ሰዎች የምንላቸው ነገር ቢኖር ተዉ፣ በዲን አታላግጡ። ውሸትም አይነት አለው። እንዲህ አይነት ውሸት ደግሞ በጣም ይከብዳል። እንዲህ አይነት ዕቃቃ ጨዋታ ለህፃን እንኳን ቢነገረው ማያምን የሆነ ነገር ማለት ነው። አድርሱ የት ሄዶ ይሸታል? አርሽ ድረስ ይወጣል። የቡናው ሽታ እዛ ይደርሳል የሚባሉ ብዙ አይነት ነገራቶች አሉ። እነዚህ ሐቂቃ ሙስሊም ከሆነ አካል እንዲህ አይነት ነገር የሚጠበቅ አይደለም። እንዲህ አይነት እምነትም ሊኖረው አይገባም። ሱብሃንአላህ፣ ምን መረጃ አለው እንዲህ የሚል ሰው? ምን መረጃ አለ ቢባል ምንድን ነው የሚያቀርበው? እንዲህ ለምንነጋገረው ነገራቶች ሁሉስ መጠየቃችን ይቀራል ብለን እናስባለን? ነገ አላህ ፊት እኮ መጠየቅ አለ። ዛሬ እንዲህ ብሎ የሚል ሰው ነገ አላህ ፊት ይጠየቃል። ምንድን ነው መረጃ? እንዲህ ብለህ ስታምን ይሄን እምነት ከየት አመጣኸው ይባላል። ከየት ምንድን ነው የሚለው ይሄ ሰው? መልሱ ምንድን ነው የሚሆነው? ዝም ብዬ ከአባት እናት የሰማሁኝ እነሱ እንዲህ ሲሉ ነበር፣ እነሱ ሲያደርጉ ነበር፣ ይሄ መልስ ይሆናል? ስለዚህ ብዙ ጊዜ እንዲህ አይነት ነገራቶች እናት አባቶች ገጠር አካባቢ ላይ ይከሰታል። ቡና በተፈላ ቁጥር የሚደረጉ ብዙ ነገራቶች አሉ። በየቦታው በየአካባቢው ይለያያል እንጂ ብዙ የሚደረጉ ነገራቶች አሉ። ቡና ተፈልቶ አድሩስ ካልተጨሰ፣ ቡና ተፈልቶ ቄጠማ ተጎዝጉዞ እንዲሁም ደግሞ ፋንዲሻ ነገር ተፈንድቶ ካልተረጨ፣ ሱብሃንአላህ የሚረጩ አሉ። ሱብሃንአላህ ፋንዲሻው ምናምን በረድ ላይ ቤት ላይ ይረጩታል፣ ለጅን ማለት ነው። እንዲህ አይነት ነገር ጥንቃቄ ልናደርግ ይገባል። ቡና እንደ ሌላው ነገር ነው፣ ትጠጣዋለህ፣ በቃ አለቀ። ሻይም ልክ እንደ ሌላው ትጠጣ፣ ምግብም ልክ እንደ ትበላለህ፣ በቃ አለቀ። ዋናው ነገር አንተ ረሃብ ማስታገስህ ነው። ከዛ ውጪ ያ አምልኮት አይደለም። ዱዓ የምታደርግበት ሁሌ ያ ነገር አይደለም። ዱዓ ነብዩ ዓለይሂ ሰላቱ ምን ሰዓት ተቀባይነት እንዳለው ነግረውናል። ምን ሰዓት ማድረግ እንዳለብን አንድ ያስቀሩት ነገር የለም። እያንዳንዱ የዱዓ ቦታዎችን ነግረውናል። በአዛና በኢቃም መካከል፣ ሰላት ከማሰላመታችን በፊት፣ እንዲህ እንደውም ማለት ዝናብ ሲዘንብ፣ የተቸገረ ሰው፣ የተበደለ ሰው፣ ሌሎች ብዙ ቦታዎች ማለት ነው። ዱዓዎች ተቀባይነት ያላቸው ቦታዎች ነግረውናል። ታዲያ ይሄ ከየት አምጥተውት ነው? ሁሌ ምግብ በቀረበ ቁጥር አጎል ጀባ ቀዋ ጀባ፣ ከዛስ ዱዓ ይደረጋል። ከዛ አንዷ ትነሳለች፣ ያቺ ጀበኗን ይዛ አፉና እጁን እንዲይዛ፣ ከዛ አሚን አሚን ትላለች። ያኛው ልክ እንደዚሁ ማለት ነው። እና እንዲህ አይነት ነገራቶች ጥንቃቄ ሊደረግባቸው ይገባል። ቡና በቃ እንደ ማንኛውም በቃ ትጠጣዋለህ፣ በቃ አፍልተህ ከቤተሰብ ምናምን ነገር በቃ ጎረቤትም ጠርተህ ባይሆን እክትላጥ አይደለም። ወንድና ሴት አደባልቀህ አንድ ላይ ቁጭ አድርገህ ቡና እየተቀዳ ከዛ አንዱ እያዳረሰ ሌላው እንግዲህ እያወጋ ሐሜትም ተጨምሮበት እንዲህ አይነት ቦታ ላይ መቅረብ አያስፈልግም። እክትላጥ ያለበት እንዲህ አይነት ቦታ ቡና አጠጣ የሀገራችን የቡና አጠጣጥ እንዲህ ነው። በቃ ይሰበሰባል፣ ወንድና ሴት አንድ ወንበር ላይ ወንድና ሴት ይቀመጣል። ማንም ይምጣ ማንም ይጨመራል። እንዲህ መሆን የለበትም። Normal በቃ ቡና ተጠጥቶ ይጠጣል። በቃ አለቀ። ከዛ ዱዓ አድርግ፣ አንደኛው አሚን። የኛ ሀገር ዱዓ እኮ ዱዓ የሚያደርጉበት ቦታ እኮ አያውቁም እኮ። ጫት ይዞ ዱዓ ያደርጋል። አላሁ አክበር። ጫት ይዞ ማለት ነው። አስቡት። ጫት ይዞ ዱዓ ያደርጋል። ጫት ቦታ ላይ ጫት ዱዓ ሐጃ ያወጣል ብሎ ያምናል። ቡና ሐጃ ያወጣል ብሎ ያምናል። ይሄ አስለ እንዲህ አይነት ነገራቶች ሊኖሩ አይገባም። ይሄ መጥፎ እምነቶች ናቸው፣ መሰረት የሌላቸው ዝም ብሎ ከክርስቲያኖች ከካፊሮች የተኮረጁ ናቸው። ሰሓቦች መልእክተኛችን ዓለይሂ እንዲህ ነገር ያውቋቸው። የሚጠጡ ነገራቶች ጠጥተዋል መልእክተኛው ዓለይሂ ሰላቱ ሰላም። የሚበሉ ነገራቶችን በልተዋል። አንድም ቦታ ላይ ምግብ ሲበሉ ወይም ደግሞ ሲጠጡ እጃቸው አንስተው ሰሓቦች አሚን በሉ ወይም ደግሞ ሰሓቦች ሌላውን አሚን በሉ አላሉም። የትም ቦታ ላይ አንድም ሐዲስ በል እውነት ትክክል ደዒፍ ሐዲስ አያገኙም በዚህ አይነት ቦታ ላይ ማለት ነው።
ሐላስ ምግብ እንዴት እንደሚበላ መልእክተኛው አሳምር ነግረውናል። መጠጥ እንዴት እንደሚጠጣ በቀኝ እጃችን እንበላለን፣ በቀኝ እጃችሁ ጠጡ፣ በግራ አትብሉ አትጠጡ፣ የሸይጣን ነው ብለውናል። ብስሚላ ብላችሁ ብሉ ብለውናል። አጠገባችሁ ካለው ጀምሩ ብሏል። በማህበር ብሉ ብሏል። ችግር የለውም። ተሰብስቦ መብላት በረካ አለው። ምግብ አታነውሩ ብለውናል። ስትበሉ ለሆዳችሁ አንድ ሶስተኛው ምግብ ለአንድ ሶስተኛው ለውሃ አንድ ሶስተኛው ለትንፋሽ አስቀሩ ብለውናል። እንደዚህ አንድ የቀሩት ነገር የለም። ስንጀምር ቢስሚላህ ዱዓ አለ፣ ስንጨርስ አልሐምዱሊላህ የሚጨመር ዱዓ አለ። ያ በማህበር ማለት ትለዋለህ ማለት አይደለም። ከዛ ውጪ ግን ቡና በተነሳ ቁጥር ቃው ጀባ ወሉ ጀባ አጃውጡ። ከዛ ላይ ደግሞ የሚለመኑት እኮ እዛ ላይ የሚለመነው ዱዓ ብታየው ሽርክ የተቀላቀለበት ማለት ነው። በከሌ መጀን፣ በወልዩ በአውሊያዎቹ መጀን፣ በከሌ መጀን፣ በከሌም ተመጀንን፣ በቃ ህይወት ያለ ሁሉ አይቀርም። በከሌው መጀን፣ በከሌው መጀን ከአላህ ውጪ ባለ ነገር ይመጀናሉ ማለት ነው። ብዙ ብዙ ሙኻለፋዎችን ይኖራሉ። አልፎም ደግሞ እንዲህ ቅጥፈቶች ሲጨመርበት አድሩሱ አርሽ ድረስ ሄዶ ይጨሳል። በቃ አድሩስ ከሌለ በቃ የለም ማለት ነው። ከዛ አሟቶች ይመጣሉ። ደግሞ አሟቶች ብሎ ያምናሉ። አሟት ይመጣሉ። ለአሟት ብሎ የሚያፈሉት ቡና አለ። የአሟት ቡና ይላሉ። አሟት እንግዲህ አሟት ማለት የሞተ ሰው እንዴት ይበላል? ያ ቡና ወይም ደግሞ ያ ምግብ ለአሟት ብሎ ከተበላስ ለምን እነሱ ይበሉታል? በቃ ለአሟት ከተባለ ያስቀምጡት፣ ለሱ ለአሟቱ ይስጡት። ግን አይበላውም አሟቱ ማለት አሟት ሞቷል። በቃ ኢዛ ማተ ኢብኑ አደም እንቀጠ ሁሉ ነገር ይቋረጣል ከሶስት ነገር ውጪ። እንቀጣ ዐንሁ ዐመሉ ኢላ ሚን ሰላሲን፣ ከሶስት ነገር ውጪ ሁሉ ነገር ይቋረጣል። እንኳን ተቀብሮ ቀብር ውስጥ ገብቶ አይደለ ሞቶ አጠገብህ ኖሮ ሰው አፉ ከፍተህ እንዲህ እንዳለ ቡና ብታጠጣው ምግብ አፉ ላይ ብትጨምርበት አይበላልህም። خلاص አቋርጧል። እዚህ ምድር ላይ የበላ ሁሉ እዚህ ምድር አላህ ሱብሓነሁ የጻፈለት ሁሉ ጨርሶ ሞቷል። በቃ ከዛ በኋላ ከሞተ በኋላ መጥቶ ያንተ ቡና የሚጠጣበት የአሟት ቡና ተብሎ ከሞተ በኋላ ያንተ ምግብ መጥቶ የሚበላበት ምንም የለም። እንዲህ አይ ነገር የሞተ ሰው በቃ አይመጣም። በቃ አስለን የሞተ ሰው ሞቷል። በቃ ሞተ ማለት ሞተ ነው። በቃ ማለት ተቋርጧል። በቃ አላህ ዘንድ ሄዷል። ከዛ ዱንያ ላይ መጥቶ አንተን ቡና ካላፈላህለት በረካ እንትን ይለኛል፣ ይጎዳኛል፣ ልጄ እንትን ያደርጋል። ሱብሃንአላህ አሟቶች መጡ። በቃ ማታ ምን ብለውኛል? አስቸግሮኛል በህልሜ እና ምን ብለውሻል? ቡና አላፈላሁም፣ የአሟት ቡናቸው አልቆላሁም፣ አላፈላሁም እና ማታ አስቸግረውኛል ትላለች። በቃ የሆነ ነገር ከደረሰ በቃ የአሟት ቡና ትተሽ ነው፣ ሐሙስ ስላላከበርሽ ነው፣ የሐሙስ ቡና ትተሽ ነው። እንዲህ አይነት ነገራቶች አሉ ማለት ነውና እነዚህ ሁሉ ነገራቶች ቦታ የላቸውም። በተለይ ቅድም እንዳልኩት ለዱዓ ምናምን እንዲህ ቦታ ምግብ የዱዓ በቃ ብስሚላህ ብለህ ትበላለህ፣ አለቀ። ሱብሃንአላህ አንዳንድ ቦታ ላይ እኮ ርቦህ መጥተህ ገና ስንት ዱዓ ይደረጋል። ለሰፈሩ ዱዓ ይደረጋል፣ የቤተሰቡ አልፎ ለጎረቤት፣ ለቀበሌ፣ አልፎ ለሀገር፣ ለዓለም እስኪደረግ ድረስ አንተ ሆድህ ይጮሃል ያ ምግብ ስትጠብቅ ማለት ነው። በተለይ ዱዓ የሚያደርገውማ ያራበው ከሆነ በቃ ያስረዝማል። አንተ ዝም ብለህ አሚን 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 ትላለህ። ቀልብህ እኮ የምግቡ ላይ ነው። ምግቡ ቀርቧል፣ እዛ ጋር እያየሁ እየሸተተህ ነው። እና እንዲህ ነገር የለም። በቃ ምግብ ብሉ ነው የተባለው። በቃ ዱዓ አድርጎ አንድም ቦታ አልተባለም። ምግብ ቦታ ላይ ዱዓ ሀጃ ያገኛል፣ ሀጃ የሚወጣው እዛ ቦታ ነው አልተባለም። ጫት ይዛችሁ ዱዓ፣ ጫት አስለን ያኔ አስካሪ ነው፣ ሐራም ነው ጫት በሸሪዓችን በቁርአን በሐዲስ መረጃ ሐራም ሆኖ ተነግሯል። ላ ደረረ ወላ ዲራር ኩሉ ወሽረቡ ብሉ ጠጡ የተባለው ምን ጠይባት ማ ረዘቅናኩም ከመገብናችሁ ከሰጠናችሁ መልካም ከሆነው ከጥሩ ጥሩ ነው የተባለው። አይምሮ ከሚጎዳ፣ ከሚያሰክር፣ ከሚያመረቅን፣ ከሚያደነዝዝ፣ ከሚያፈዝዝ እንዲህ አይነት ነገር ብሉ ተመገቡ አልተባለም። ስለዚህ አስለን ጫት ይዞ ዱዓ የሚያደርግ ይሄ ከባድ ነው እና ጥንቃቄ ሊደረግ ይገባል። እንዲህ አይነት ነገራቶች ዝም ብሎ ከእናት አባት የተወረሱ አጉል እምነቶች እንጂ በሸሪዓ በቁርአን በሐዲስ ምንም መረጃ የሌላቸው ቦታ የሌላቸው ነገራቶች ናቸው። በቃ ኻላስ ምግብ ቀርቧል ብላ ብስሚላህ ብለህ አለቀ። ዱዓ ምናምን አትጠብቅ። በቃ እንደው በቃ ዝም ብለህ ብላው። ከዛ አልሐምዱሊላህ አላህ አመስግን አለቀ። ከዛ ውጪ ምንም አይጠበቅብህም። ሌላው የመንግስት ሰራተኛ ነበርኩ። አብዛኛው ጊዜ ሱሪ ነው ማዘወትረውና አንድ ልጅ ደግሞ ሱሪ ሐራም ነው ይለኛል፣ ምን ትመክረኛለህ ይላል። ሱሪ ለዛቱ ሱሪ ስለሆነ ሐራም ነው አንልም። አንድ ሰው ሱሪ ስለለበሰ ሐራም ሰርተሃል አንልም። ሱሪ ሐራም ነው ሐላል ነው ሐራም ነው ሊያስብሉ የሚችለው ሱሪ ስለሆነ ሳይሆን ሱሪው ጋር ተያይዞ የሚመጡ ነገራቶች ናቸው። ሱሪው ሰውነት አካል የሚያሳይ ከሆነ፣ ጠባብ ከሆነ፣ ልክ በዘመናችን skinny የሚባሉ ማለት ነው፣ ጥብቅ የሚሉ በዚፕ እንዲህ ተሰርቶላቸው በምን የሚለበሱ በፌስታል የሚለበሱ አሉ፣ በፌስታል የሚወልቁ በፌስታል የሚለበሱ አሉ። እነዚህ ነገራቶች ሐራም ናቸው፣ አይቻሉም። እንደዚህ ጥብቅ ያሉ የሰውነት አካል ልክ ጎንበስ ሩኩዕ ሲወርድ እንዳለ ኋላው ከፍቶ ያሳያል ማለት ነው። እንዲህ አይነት ነገራቶች ላይ አይፈቀዱም።
እንዲሁም ነው የሽሁራ ልብስ ካልሆነ፣ በጣም የመታወቂያ በካፊሮች ብቻ የሚታወቅ ልብስ እስካልሆነ ድረስ ሱሪ ብቻ በካፊር የታወቀ ነውና ሐራም ነው አይባልም ማለት ነው። ተፍሲል ይደረጋል። ዑለሞችም በዚህ ነው ያስቀመጡት። ሱሪ ሱሪ ስለሆነ ሐራም ነው አይባልም፣ ሌሎች ሐራም የሚያደርጉ ነገራቶች እስካልመጡ ድረስ። ነገር ግን ይህ ስንል ግን ሱሪ አንድ ሰው ሁሌ እንዲለብስ ያበረታታን ማለት አይደለም። ጀለቢያ ይልበስ፣ በላጩም ያ ነው። ሽርጥ ይልበስ፣ በላጩ ያ ነው። ነቢ ስ ሰለም ሲለብሱት የነበረም ያ ነው። ሰሓቦች ሲለብሱት የነበረም ልብስ ያ ነው። ሙስሊም መሆንህን ይበልጥ የሚገልጸውም ያ ነው። ሙስሊሞች አንተ ሙስሊም መሆንህን ያውቃሉ። ጀለቢያ ለብሰህ ሲያዩ አሰላሙ አለይኩም ይሉሃል፣ ያከብረዋል፣ ሐቅን ይጠብቁልሃል። ያን ልበስ፣ በላጭም ያ ነው። አስተርም ነው። ለሰላት ለምንም አትሸማቀቅ። ስለዚህ ሱሪ መልበስ ሐራም አይደለም ነው እንጂ የምንለው፣ ሱሪ መልበስ በላጭ ነውና ሱሪ ልበስ ብለን ግን አናበረታታም። ሱሪ ሐራም የሚያደርጉት ደግሞ ከሱሪው ጋር ተከትለው የሚመጡ ነገራቶች እንጂ ሱሪው በራሱ ሐራም ነውም አንልም። ሱሪ የለበሰ ሰው ከሱና ወጥቷልም ብለም አንፈርጅም። ልክ እንደ ሌላ ልብስ ነው፣ በቃ እንደ normal ልብስ ነው የምናየው። ሌሎች ሐራም የሚያደርጉት ነገራቶች ከመጣ ሐራም ይሆናል። ካልሆነ መስፈርቱ ከጠበቀ፣ ሰፊ ከሆነ፣ አውራን ማይገልጽ ከሆነ፣ የሚሸፍን ከሆነ፣ መስፈርቱ ያሟላ ከሆነ ችግር የለውም ነው የምንለው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።